አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖረው ንግሥ ዳኑ ሰፊ ግዛት ያስተዳድር ነበር። ዕድሜው እየገፋ ሲሄድ ሦስቱን ልጆቹን በተራ ወደ አልጋው እየጠራ አንድ ጥያቄ ጠይቃቸዋል። በመጀመሪያ ትልቁንና ጉልበተኛውን ልጁን ጠርቶ ልጄ፣ አሁን እኔ ሕመምተኛ እየሆንኩ መጥቻለሁ። ስለዚህም አልጋዬን ለእናንተ መተው አለብኝ። ለመሆኑ ግዛቴን ለማስተዳደር ትችላለህ? ዝግጁ ነህ? ብሎ ጠየቀው። ትልቁ ልጅም መጠርጠሩስ በደንብ እችላለሁ አባባ ብሎ መለሰ። ንጉሡ በምን ተማምነህ እንዲህ አልክ? ብሎ ጠየቀው። ትልቁ ልጅም በራሴ ስለምተማመን፣ ደግሞም እኮ እንኳን እኔ ጎልማሳው አንተም ሽማግሌው ስታስተዳድር ነበር ሲል መለሰ። እሺ ሂድ፣ መካከለኛውን ወንድምህን ጥራው ብሎ አሰናበተው። መካከለኛው ወንድም ተጠርቶ መጣ። ንጉሡ ልጄ፣ አሁን እኔ እያረጀሁና ሕመምተኛ እየሆንኩ መጥቻለሁ። ስለዚህም አልጋዬን ለእናንተ ማውረስ አለብኝ። ለመሆኑ ግዛቴን ለማስተዳደር ዝግጁ ነህ? ሲል ጠየቀው። መካከለኛው ልጅ አባባ፣ እርግጠኛ አይደለሁም፣ ግን ካወረስከኝ ወንድሞችን እያማከርኩ ለማስተዳደር እሞክራለሁ አለ። ንጉሥ እሺ ሂድ፣ ታናሽ ወንድምህን ጥራው አለና ሸኘው። በመጨረሻ ታናሽየው ተጠርቶ ንጉሥ ፊት ቀረበ። ንጉሡ ልጄ፣ ያስጠራው አንድ ችግር ገጥሞኝ ነው። አየህ፣ አሁን እኔ እያረጀሁና ሕመምተኛ እየሆንኩ መጥቻለሁ። ስለዚህም አልጋዬን ለእናንተ ማውረስ አለብኝ። ለመሆኑ ግዛቴን ለማስተዳደር ዝግጁ ነህ? ሲል ጠየቀው። ታናሽ ወንድምም ማስተዳደር የምችል ይመስለኛል አለ። ንጉሥ በምን ተማምነህ እንዲህ ልትል ደፈርክ? አለው። ታናሽ ወንድምም ሦስት አይነት አቅም እንዳለኝ እተማመናለሁ። አንደኛ አባባ ያንተን ምክር አዳምጣለሁ። ሁለተኛ ከወንድሞቼ ጋር እመካከራለሁ። ሦስተኛ ከአገሬው ጋር እወያያለሁ። የአገር ሽማግሌዎችን ጠርቼ ምን ይበጃል ብዬ ጠይቃለሁ ሲል መለሰለት። ንጉሡ በጣም ተደሰተና አገርና ስልጣን የሚገባህ አንተ ነህ። ስለሆነም ግዛተ መንግስቴን መውረስ ያለብህ አንተ ነህ። ወንድሞችንም ንገራቸው፣ ከዚህ በኋላ ሁሉ ነገር ያንተ ነው አሏቸው። ወንድሞቹን ሄዶ ጠራቸውና ሦስቱም ንጉሥ ፊት ቆሙ። ንጉሡም አያችሁ ልጆቼ፣ ከሦስታችሁ ብልህ ሆኖ ያገኘሁት ትንሹን ወንድማችሁን ነው። የአገር አስተዳዳሪ ብልህ መሆን አለበት። ይሄ ወንድማችሁ ብልህ በመሆኑ እኔም እናንተንም ሕዝቡንም አልተወም። እኔ ትናንት ነኝ፣ እናንተ ዛሬ ናችሁ። ሕዝቡ ነገና ዘለዓለም ነው። ስለዚህ ሁላችሁንም በጊዜ ላይ ሰንሰለት ሰርተን አገርን አገር እናደርጋለን። ትንሹ ወንድማችሁን ውደዱት፣ ታዘዙት፣ ተግባብታችሁ ኑሩ ብለው ስልጣኑን አቀበሉት። ውድ የአዲስ 1879 አድማጮች፣ የታላላቆችን ምክር መስማት ብልህነት ነው። የአባቶችን አስተያየት ማድመጥ ብዙ ውጤት ያስገኛል። የአባቶች ምክር ለሀገር ይጠቅማል፣ የወገን ብርታት ይሆናል። ምክርን ማድመጥ ስሜታዊነትን ያስወግዳል። ዋናው ነገር ነገሮችን በማድመጥ በመወያየት ለመለወጥ መስራት ነው። ይህንንማ መቻጣ ነው። የአባቶችን ምክር እየሰማን እያደመጥን የሚሉትን እያስተዋልን እያመዛዘንን ሁሉን ነገር ገቢር እያደረግን መጥተናል። በዚህም እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።